ነው መያዝ ማለት። እስኪ እንጀራ ረገጥኩ እዚህ ምንጣፉ ላይ። ሱሪ በጣም ሱሪ ነው። እስኪ ባበቹ አመድዬ። እሰይ ደግ አደረኩ። ይታያል። እስቲ ቆይ። እንግና እንግ እኔ ውሃ ነው።
ቃዦሊት አዛ ሸታት ቦታ
ይዘሽ ሂጂ። ልመድ እንትና
ሰው ከሸዋ ዳቦ ነው ውሃ ይዞ የመጣ።
ሂጂ በቃ። ሸዋ ዳቦ ሳይሆን ከእንትኑ አካባቢ ያላል ውሃ።
የት ሸዋ ዳቦ ያለችን ደግሞ
እንትን አካባቢ ያልሽኝ አሁን ልጅቱ
ሚዛን ቀን ባመጣበት ነው።
ከእንትኑ በዚህ በኩል አዎ፣ በእናንተ ያንቺ ባመጣሽበት አካባቢ ወደ ላይ ወደ ተራራ ወደ እንትኑ ወደ ወፍጮ ቤቱ አካባቢ።
በዚህ በወፍጮ ቤቱ።
በዚህ ደሽ ነው አሉ ወፍጮ ቤቱ ምን ደርሽ?
ሰው ስጠይቃቸው ውሃ ይዘው ሲመጡ አሁን ይዤ ስመጣ እኮ ነው ቆሜ ጠብቄ ጠብቄ መጡ። እዛ የት ነው ያ ውሃ ያገኘችው ስላቸው ሸዋ ዳቦ።
ጠዋት እኮ ነበር በእናትሽ ይዞት መሄድ የነበረው።
ቻው። ስመለስ ሽሮ እሰራለሁ። ለቤቢስ ምግብ ምንድን ነው የሚበላው? ቻው።
እራት የለውማ።
ቀይ ስሩ ትንሽ ነው። ጥሩ ነው ሰራለት። ድርቀት የሞተው እኮ ዋለ እኮ አንቺ አልቀዘነም ነበረ ቅድም አንቺ ስትመጭ ነው የቀዘነው። እንዳደረ ሳይቀዝን ቆይቶ
ያው
አያስጨንቀውም። አይ በቃ ጥሩ እኮ ነው።
እሱ ማለት ነው። ትንሽ ትንሽ ማብላት እና
ወተቱ ትንሽ ይቀዝቅዝ በራሱ። ዛሬ ወተት አልጠጣም ስተኛ ቅድም እንደጠጣ ይቀዝቅዝና ይጠፋ በራሱ ይቀዝቅዝ። ሽንት ቤት እንዴት አየሽው?
ቆንጆ ነው እያልኩሽ አልሰማሽም?
ከሽታ መቼም ይሻላል።
ኧረ ቆንጆ ነው። ኧረ ቆንጆ ነው። አሁን ሞልቷል።
ለማን ነው? እሱ የቤቢ እኮ አይደለም። የቤቢ ገና ነው። እሷ የትናንት ወዲያ ያመጣሁት ነው። እሷ ናት ቅጥጣፊ ናት።
ከሌለ
ያው
ሞቃት ነው ቀዝቃዛ?
እንደሁሉም ይሻላል። ቀዝቅዟል። እሷ ናች። አይ የተፈላ ስለምድር እንደገና ሌላ ስናደርግበት ሙቅ ነው። ሙቅ ከሆነ ቢጨምርበት ሙቅ ነው።
እንግዲህ የተፈላ ይሄ ውሃ ብረት ነው የሚልሽ፣ ብረት ብረት።
የሃይላንድ ውሃ።
አዎ።
የሃይላንድ ውሃ እኮ ከባድ ነው።
እኔ አንተ ተረጋግተህ ጠጣ።
እኔ እኔ ነው አባዬ።
እኔ ባባዬ ና ና። እረፍ እሱን አትደሱ አታድርግ። ና ወደዚህ ባብች። የኔ ውድ፣ የኔ ውድ፣ ና ና ና። ፍቅሩ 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 ና ና። እንግ ባባዬ ባባዬ እረፍ እንካ።
እንካ እንካ ባባይ ሂድ ያዝ።
ብቻውን ባሉ ባባዬ ብቻውን ነው።
ምን እያደረገ ነው?
ከሶፋው ጨርቅ ጎትቶ የሶፋውን ጨርቅ እያላመጠ።
ምንድን ነው?
ሂድ ኳሷን አምጣ። ኳሷን ነው እንጂ።
አምጡ እሱን ያጠፉት።
እሺ። ኧረ ና። የዚች አንዷ የት ጋር ነው? ካልሲ ስዘረግሽ እንትን ያንገሻል።
አላገኝም ያለ።
አባቴ።
እስቲ ቆይ እንየው የሚለው። መኝታ ቤቱ።
አመሰግናለሁ ምናምን አትይኝም። አሳጥፍልሽ። ኧረ ተባበርሽኝ።
በጣም ነው የማመሰግነው እናቴ፣ እውነት ነው።
እንደሱ ይባላል። ይልመድብሽ እስኪ ሰው ለማበረታታት አመሰግናለሁ።
አይ ልክ ነሽ።
እግዚአብሔር ይስጥልኝ።
ያስብላል። ራሱ ሶፋ ላይ ተደርድሮ ያስጠላል።
አንተ ወርቅ ልጅ እስኪ ና ና እስኪ።
እባክሽ ምን ይብላ ብለሽ ነው?
ምን ይብላልሽው አንቺ?
እኔ እንጃ።
አንቺ ራሱ ምን አልሽው?
እኔማ ሽሮ ልሰራ ነው አሁን።
ሽሮ ይብላት በቃ።
የሚያሸክመኝ ሰው አጥቼ ደግሞ ይሄ ማሰሪያው ሻሽ አይደለ በጨጭ ይላል።
እኔማ ስንት ያንቺና ወዲያ አድርጊው ገብቶ ከመሀል ቁጭ ብሎ አባባ ይላል ተመችቶት።
ውይ ጌታ
ስንት ሰዓቱ እኔም ዝም አልኩት። ቆየ እንጂ ታዲያ።
ባባዬ ተመችቶሻል? ማማ ዝም አለች። ማማ ዝም አለች። ቅዝቃዜ እንደዚህ ሆድህ እስከሚቀዘቅዝ እንዴት ጨክንብህ ነው ባባዬ? ስልክሽ እየቀረጠ ነው። ባብቹ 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 ማማ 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 ባባ ባባ። አሁን ዝም አልክ። ምን ነው ማማና ባባ? ባብቹዬ ሆድህ ቀዝቅዟል ነው? ውሃ ስትጠጣ ነው እንደዚህ ቀዘቀዝከው። ሄድ እሺ፣ ንካው ንካው፣ በል ተነስ ተነስ። ጡጦ እኮ አልጠባህም አላጥባህቴ። ሽሮውን አጥፍቼው ልምጣ። በኋላ ደግሞ ይንተከተካል። ቁመህ ጠብቅ። ጠረጴዛውን ይዘህ ቁምሽ፣ ቀስቀስ እንዳትል። እሺ እሺ በለኝ እና ሶፋው ላይ አስቀምጬ ልሂድ። ሶፋው ላይ ይሻላል። ማማ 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 ማማዬ ቆይ አንዴ ጠብቀኝ። መጣሁ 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 መጣሁ። ጫማውን አንተ ነህ እዚህ ያደረከው? አንበሳ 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 መጣ እያገሳ።
እኮ ወንድሜ ሆ። ለድመቷ ነው የምሰጣት። አለበለዚያ ዝም ብለህ ጥባ። ውር ነይ ውር ውር ብስ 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 በውጭ የሚበላው ብስ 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 ጉር እምቢ ሰጡ በቃ እምቢ በቃ እንደውም አልሰጥም። እንቺ ሰጪው እንቺ እንቺ ሰጪው ሰጠኋት። አንተ አልሰጥም። እሰጥሻለሁ አንቺዬ እሰጥሻለሁ እሰጥሻለሁ። እያት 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 እምቢ እጄማ ስንት ነገር ነው የሚነካው። እንዲህ ታምታም እያረክበት አይደል እንዴ? ጥባ ያዝና በቃ ትጠባለህ? እሺ ጥባት ፈልግ ጥባት። እሺ እምቢ በቃ አልሰጥም።
ቆይ ፈልጋታ ከፈለካትማ እዚህ ጋር እንዲያው በንዴት ማለት ነው። አናደኝ እኮ ነው አልጠባም ብለህ ሂድ አምጣ፣ ሂድ ሂድ አምጣና ይዘጠው ሂድ አምጣ አምጣ ሂድ። ምን ማየት ነው የምትጠው? ሂድ አምጣ። ምን አልሽኝ ማሚ?
ይሂድ።
ይሂድ እያመጣሁበት እኮ ነው። ወደ ቀዝቃዛው ሲሄድ ወደ ምንጣፉ ወተቲቱን ለማግኘት እየተሯሯጠ ነው እሱ። እና በቃ ውሰዳት ጁል እያት ትችላለህ። በቃ እኔ አልነካም።
የለም የሚጠጣ።
ለአንቺ ነው። እኔ
ባባ።
አትወስዳትም።
ጉድሽ ፈላ። ስንቴ አንቺ ስንታየው ስንቴ አላየሽውም?
አንተ
አየሁት።
አላየሽውም?
አላየው ስልክ ይዤ እንዲህ እያለ በዛ እየተዘቀዘቀ
ለማመድ ብዬ እኮ ነው
ሰላም ነው።
ካልሲ አታለብሽም? ካልሲ አለብሽም?
ቁጭ በል።
ሰላም ጤና ይስጥልኝ። እንዴት ናችሁ? ዛሬ አዲስ ቪዲዮ እየመጥቻለሁ። ለማታውቁኝ ካሳንሽ እባላለሁ። ኤቢ ካሴ ካስ ኤቢ የሚል የዩቲዩብ ቻናል አለኝ። ወደ ዩቲዩቤ የተቀላቀላችሁ ቤተሰብ የሆናችሁ subscribe አድርጉ፣ like አድርጉ። ሀሳብ ካላችሁ ደግሞ comment ላይ ግለጹልኝ። እንዴት ማለት ሀሳብ ሊሰጡ የሚችሉ ስለማወራቸው ነገሮች ወይም ስለምትፈልጉት ሀሳብ comment መስጠት ትችላላችሁ። እንደዛ እያልን እንቀጥላለን ቤተሰብነታችን። የዛሬው ሀሳቤ የትዳር አጋር እንዴት እንምረጥ የሚል ነው። እስኪ ከዚህ በፊት የመረጠም ካለ comment ላይ ገልጽልኛ። እንዴት ነው የመረጣችሁት እናንተ የትዳር አጋራችሁን? ከመረጣችሁት በኋላ ወደ ትዳር ከገባችሁ በኋላ life ስ እንዴት ነው? እንዴት ነው እየኖራችሁ ያላችሁት ህይወቱን? ሳታገቡ ሳንወልድ ሳናገባ አለፈ ጊዜያችን ብላችሁ የምታስቡ ሰዎች ሳላችሁ ወይ? ያ ሲሆንበት ምክንያት ምንድን ነው የሚል አዳዲስ ሀሳብ እየመጥቻለሁ። ዛሬ በዚህ ጉዳይ እናወራለን። ሁላችሁም comment ላይ ሀሳባችሁ ትገልጹልናላችሁ። ይህ ቻናል ስለ ቤተሰብ፣ ስለ ትዳር፣ ስለ ልጆች፣ ስለ ጓደኝነት፣ ስለ ፍቅር ጓደኝነት ሊሆን ይችላል፣ ሌላ ጓደኝነት፣ normal ጓደኝነት፣ የቤተሰባዊ ግንኙነት፣ ስለ ባህልና ስለ ታሪካችን፣ ስለምትፈልጉት ሁሉ ሀሳብ እናነሳለን። የምትፈልጉት ሀሳብ ካለ comment ላይ ትነግሩናላችሁ ቤተሰቦቻችን። ዛሬ ትዳር አጋር እንዴት እንምረጥ ነው። መቼ እንምረጥ? ከመረጥን በኋላስ እንዴት ነው መኖር የምንችለው? ወደ ትዳር ከገባን በኋላስ ትዳርን በምን መልክ እንያዘው? የትዳር አጋር ስትመርጡ እንግዲህ ሁላችንም የራሳችን መስፈርት አለ። ብዙ ጊዜ እንደውም ሳያገቡ የሚቀሩ ብዙ እህቶችና ወንድሞች አሉ። ይሄ ምክንያቱ ምንድን ነው? ብዙ ጊዜ መረጣ ላይ በራሳቸው ስዕል በራሳቸው ፍላጎት፣ ያው ሰው የሚፈልገው ብዙ ነገር አለ። እንደዚህ ቢመስልልኝ ቁመናው፣ መልኩ፣ አስተሳሰቡ፣ ስራው፣ ኪሱ ምናምን ብለን እንመርጣለን። ከዛ እናገኘውና የምንፈልገው ወደ ህይወታችን የመጣን ሰው ለመቀበል እኛ የምናስበው ወይ የሳልነው ስዕል አለ። ገና ቁመናውን መልኩን በራሳችን ዲዛይን አድርገን ጨርሰናል እና ያን ሰው አልመጣ ስለሚል ብዙ ጊዜ የመጣውን ሰው ሁሉ የምንገፋበት ወይ መልካምነቱን ማናይበት ብዙ አይነት መንገዶች አሉ። ስለዚህ ምንድን ነው የምላችሁ፣ ሁላችሁም በመጀመሪያ ደረጃ ትላንት የሳላችሁትን ስዕል፣ አእምሯችሁ ላይ ያስቀመጣችሁትን የትዳር image ሀሳብ እሱን መጀመሪያ ፍቱት እላችኋለሁ። ምክንያቱም ሰው ያገባውን ካልፈታ፣ የሆነ አባት የሆነ ጊዜ እያስተማሩ ሰማለሁ። አእምሯችሁ ላይ ያለውን ያገባችሁትን በራሳችሁ ሀሳብ ያገባችሁትን ፍቱት። እሱን ካልፈታችሁት ወደ አዲስ ማንነታችሁ መምጣት አትችሉም። ምክንያት የሚቀርባችሁ ሰው ሁሉ የራሱ የሆነ መልክ፣ ቁመና፣ ሀሳብ አለው። ስለዚህ እናንተ የሳላችሁት የራሳችሁ image ስላለ፣ የራሳችሁ ሀሳብ ስላለ የመጣውን ሰው ሀሳሰቡ ሲያወራ ገና ልክ እናንተ የሳላችሁት ሰው አለ፣ በዚህ መልክ ነው ማውራት ያለበት ካላችሁ የሚያወራው ወሬ ለእናንተ አይመስጣችሁም። እንደዚህ አይነት ስራ መስራት አለበት ካላችሁ የመንግስት ሰራተኛ ነው መሆን ያለበት ብትሉ እንበልና የመንግስት ሰራተኛ ነው መሆን ያለበት ብትሉ የቀን ሰራተኛ የሚመጣ አትቀበሉ። የመንግስት ሰራተኛ ነው የምትፈልጉት። ነገር ግን የመንግስት ሰራተኛ ሆኖ እናንተን ሊያቆስል ይችላል።
እናንተም ብዙ ሊያሳምማችሁ ይችላል፣ ሊዋሻችሁ ይችላል፣ ሊያጭበረብራችሁ ይችላል፣ ሊሰርቃችሁ ይችላል። ስለዚህ ከሚዋሻችሁ ከሚሰርቃችሁ ጋር ከመኖር እና ከሚታዘዛችሁ ጋር ከመኖር የትኛው ይሻላችኋል? ሁሉም ሴት እንደዚህ አይነት መስፈርት ነው ያለው። በተለይ ሴቶቹ። ወንዶቹ ምናልባት ቆንጆ እንድትሆን ነው ሊፈልጉ የሚችሉት ብዙ ጊዜ። ሴቶቹ ግን ቁመናው፣ መልኩ፣ ኪሱ እያለን እንመርጣለን። ስለዚህ ወንዱም ቢሆን መልኳ እንደዚህ በራሱ ስዕል በደንብ የሳላትን ቆንጅዬ ሸፓ፣ ቁመና፣ ፀጉሯ፣ መልኳ ምናምን ብሎ የሳላትን ሰው ስለማያገኛት የበሱ ሀሳብ ብዙ ጊዜ የቀረባቸውን ሴቶች ሁሉ እየራቀ ወይ ደህና የቀረበ መስሎ የተወሰነ ጊዜ ካወራ ካየ በኋላ ሲሸሽ ሌሎ ሴቶቹ ጋር የሆነ ስሜት ይፈጥራል። እሱ total ረስቶታል። ምክንያቱም እሷ የእሱ እንዳልሆነች አስቧል፣ ወስኗል። ምክንያቱ ምንድን ነው? ውስጡ ላይ ያለውን ስዕል አላገኘም። ካለባበስ ጀምሮ ይመርጣል ወንድ ልጅ። አለባበሷ ሱሪ የምትለብስ ብትሆን ለምን ቀሚስ ብትለብስልኝ፣ ቀሚስ የምትለብስ ሴት ሊል ይችላል። ግን ከተመቸችው ሱሪዋን አስወልቆ ቀሚስ ማልበስ ይችላል። በቃ ቀሚስ ልበሽ እስኪ ሱሪ ለምን ምን ይሰራልሻል? አንቺ ላይ ማየት ፈልገው ቀሚስ ነው ብሎ ማሳመን እና እሱ ወደሚፈልግበት ደረጃ ለማምጣት የተወሰነ መጣር ቀርቦ የሚወዳት የሚፈልጋት አይነት አስተሳሰቧ ምኗ ካለ ማለት ነው። ለሰው ልጅ መጀመሪያ ሀሳቡ ይቀድማል ብዬ አስባለሁ። ምክንያቱም ልብስ፣ ጫማ፣ ቁመና፣ መልክ ከሚለው በላይ አስተሳሰቡ ነው። ግን ብዙ ጊዜ ሰዎች ስንባል ደግሞ የምናየው የመጀመሪያ ሁኔታው መልኩ ሊሆን ይችላል፣ ቁመናውን፣ አስተሳሰቡን ጋር ሳንደርስ ይህን ይህን ነገሮች ስለምናይ ወይ ደግሞ የሚውልበትን ስራ አሁን ብዙ ጊዜ በቅርብ የሚቀራረቡ ሰዎች፣ በስራ ሁኔታ የሚቀራረቡ ሰዎች ሁኔታውን አውቀው የሚውልበትን የሚሰራበትን አውቀው የሚቀራረቡ ሰዎች ደግሞ የስራውን status ኡን ፍለጋ ማለት ነው፣ status ኡን ፍለጋ እንትን ይላሉ። ስለዚህ ሁላችንም ወደ ትክክለኛ መስመር ስንመጣ ትዳር ማለት እኛ የምናስበው ሳይሆን ፈጣሪ ፈቀደው ነው። ፈጣሪ ፈቀደውን ለመቀበል ደግሞ መጀመሪያ እኛ በራሳችን ሀሳብ፣ በራሳችን ምኞት እና ፍላጎት ራሳችን ላይ የጫነውን ስዕል የተሸከምነውን ፍላጎታችን የትኛው ነው ለኔ የሚጠቅመን ብለን እንድናይ እንዲያደርገን ከራሳችን ጋር ያለውን ያገባሃትን ስዕሏን፣ ውበቷን፣ መልኳ ምናምን ብለህ የሳልካትን ሚስትህን እምሮ ላይ ያለችውን እሷን ፍታት። አንቺም ቁመናው፣ መልኩ፣ ኪሱ ምናምን ብለሽ የሳልሽውን ወንድ ፍቺው። ከዛ ወደ አንቺ የሚመጣውን ሰው መቀበል ትችያለሽ። የትኛው አንቺ ባል እንደሆነ ታውቂያለሽ። ምክንያቱም ማን ወደ አንቺ እንደሚመጣ ታውቂያለሽ። የትኛው ሰው አንቺ እንደሆነ ትወስኛለሽ። ይሄ በቃ የኔ ሰው ነው ብለሽ የምትወስኚው ያን ጊዜ ነው። ካልሆነ ዝግ ነው አእምሮሽ። No በቃ ይሄ የኔ አይደለም፣ እንዴት ነው የሚያወራው ትያለሽ። ደግሞ ወሬው በምን አይነት መንገድ እንደሚያወራ ታውቂያለሽ ቀድመሽ። ምን አይነት ልብስ ነው የለበሰ፣ ደግሞ ሲያስጠላ፣ ጫማው፣ መልኩ ምናምን ልትይ ትችያለሽ። ስለዚህ ይሄን እንዳትይ ለምን ሸራ ምናምን ሸራ ስለካ ደህና ጫማ ነው። ከዚያ የባሰ ምን ጫማ አለ? ጫማ አለ ብቻ የወረደ ጫማ ለብሶ ሊመጣ ይችላል። ግን በጣም smart የሆነ አእምሮ ሊኖረው ይችላል። ሊያከብርሽ ይችላል። ሊንከባከብሽ ይችላል። ፍቅር ሊሰጥሽ ይችላል። የስራ ሰው ሊሆን ይችላል። ስትመርጡ ትዳራችሁን በምን መልክ ነው መምረጥ ያለባችሁ ያልኳችሁ እዚህ ላይ ነው። ስትመርጡ ትክክለኛ የትዳር ሰው መሆኑን የምታውቁ ለእናንተ ጥሩ ክብር ከሰጣችሁ፣ እናንተ የምትፈልጉትን ሀሳብ መስማማት ሲችል ጥሩ ሲሆን፣ ጥሩ ሀሳብ ከሆነ ሲደግፋችሁ፣ መጥፎ ሀሳብ ሲሆን ሲያስተካክላችሁ፣ በድካማችሁ መድከሙን ስታዩ፣ ለእናንተ ትክክለኛ ስሜት መኖሩ ስታውቁ ትዳራችሁ መሆኑን ወስኑ እንጂ ከዛ ውጭ ደግሞ በጣም ትክክለኛ ነገር ሰው ሊወስንበት ሊመርጠው የሚችለው የስራ ሰው ይሁን። ቁጭ ብሎ የሚጠጣ ወይ አሁን ደግሞ የሚቅም አሉ፣ የሚቅም ወይም ጠጣ ወይ ደግሞ ዝም ብሎ ጨዋታ ቦታ ላይ ቁጭ ብሎ የሚውል፣ ኳስ ላይ አይኑን እስከሚፈዝ ቴሌቪዥን screen ላይ አፍጦ የሚውል፣ አሁን የመጡ app ኦች ላይ ቲክቶክ፣ ፌስቡክ ምናምን ላይ ዝም ብሎ ያለ ስራ የሚያፈጥ፣ አሁን ቢዝነስ እየሆኑ መጥተዋል። በእርግጥ ግን ያለ ቢዝነስ ዝም ብሎ የሰዎችን የሰሩትን ቪዲዮ ሲከተል የሚኖር ከሆነ እሱ ይቅርብሽ። ኧረ ይቅርብሽ። ምን መጣ ምን ነው?
ስራ ላይ ትኩረት የሚያደርግ፣ የለውጥ ሰው ከሆነ፣ አእምሮ ፈጣን ከሆነ፣ የምትይውን የሚያዳምጥ ከሆነ፣ አንቺም ንቁ ከሆንሽ፣ እሱ መቀየር እንደምትችይ የምታስቢ ከሆነ የሚውልበት ቦታ አይወስነውም። ቁመናውና ደረቱ መልኩ የምትይው ነገር አይሆንም። ባዶ ነው እሱ። የሚያከብርሽ መሆን አለበት። በእርግጥ በእግዚአብሔር አምሳል ሁሉም ሰው ሲሰራ መልካም ነው። ስለዚህ እሱን ካመንሽ ደግሞ ይመጣልሽ ወደ አንቺም ያገኘሽው ሰው መልካም ነው ማለት ነው። ትክክለኛው ሰው እሱ ነው ማለት ነው። እሱ ላይ ወስኜ መቀበል ጀምሩ። ከዚህ በፊት ያገባችሁ ሴቶች ወይ ካላችሁ ልክ እንደ በደመ ነፍስ አንዳንዴ ብዙ ሴቶች ምን ያደርጋሉ? ልክ የተወሰነ ጊዜ ከኖሩ ከኖሩ በኋላ በቃ ማግባት አለብኝ ጊዜ ሄዷ ምናምን ብለው ሲያስቡ የሆነ ሰው ላይ ዝም ብሎ ዘለው ያርፋሉ። ያኔ ደግሞ ሌላ ጉዳት አለው። ይሄ ጉዳት ደግሞ በጣም ከባድ ነው። ምክንያቱም የማትፈቱት ችግር ላይ ልትወድቁ ትችላላችሁ። በዚህ ሰዓት ምን ማድረግ እንዳለባችሁ ልነግራችሁ ነው። እንደዚህ ብላችሁ የሆነ ህይወት ላይ ከገባችሁ እናንተ የምታስቡት ምንድን ነው? ዘላችሁ እንደገባችሁ ዘላችሁ የምትወጡ አበት አይደለም ትዳር። ልጅ ከመጣ በተለይ ልጅ ከመጣ በጣም ከባድ ይሆናል፣ ይወሳስባችኋል። ስለዚህ በዚህ ሰዓት እናንተ ትኩረት እንድታደርጉ እመክራለሁ። ትኩረት የምታደርጉበት መንገድ በምንድን ነው? የተሰጣችሁን መቀበል፣ በቃ ይሄ የኔ ነው ብላችሁ ማመን፣ ከወደ ፈጣሪ መሄድ፣ መጸለይ፣ መልካም እንዲሆንላችሁ መናገር፣ ከዛ ይቀየራል ህይወት። ይሄን አድርጉ። Like፣ comment፣ subscribe ማድረጋችሁን አትርሱ። አመሰግናለሁ ስለምትከታተሉኝ። መልካም ጊዜ። እወዳችኋለሁ።